ቤተሰብ፣ ይሄ ቪዲዮ ማለት ነው ሴቶች ትዳር ማጣታቸውን complain ያደረጉበት አንደኛው ቪዲዮ ብላችሁ መከታተል የምትችሉት ቪዲዮ ይመስለኛል። እስቲ የምትለውን ነገር ደግሞ በደንብ እናዳምጣት።
በብዛት የሀበሻ ወንድ እንደዚህ በጣም successful የሆነች ሴት፣ genius የሆነች ሴት፣ በስራዋ በጣም ታታሪ የሆነች ሴት ታስፈራዋለች። ትዳር ዓለም ላይ የሆነ በቃ መጥፎ ኑሮ የምታኖረው ይመስለዋል። እውነት እውነቱን እንነጋገርና እንደ
Guys፣ የትኛው ወንድ ነው ጠንካራ ሴት የማይፈልገው? Like ታታሪ የሆነችን ሴት የማይፈልገው የትኛው ወንድ ነው? ገብታችኋል? እሱ ላይ ጠንካራ የምትሆንበትን ሚስት እኮ አይደለም፣ ጠንካራ የሆነችን ሴት፣ የምታደርገውን ነገር የምታውቅን ሴት አብዛኛው ወንድ ይፈልጋል። ግን ደግሞ ሹፉ፣ እነዚህ ሴቶች ያቺን ሴት ነው ወይ የሚያወሩን ካልኳችሁ፣ no፣ አይደለም። ያቺ እናንተ ጠንካራ ነች ብላችሁ የምታስቧትን ሴት አይደለም የምታወራን። እቺ ከእናንተ ምንም አይነት እገዛ የማትፈልግን ሚስት ነው የምታወራችሁ።
እነዚህ አይነት ሴቶች በጣም እንደውም ሊከበሩና እንደውም ቶሎ ንብረቶቻችን ስለሆኑ ሊሰበሰቡ ይገባል። የሌላ ሀገር ዜጋ ቅልብ እንዳያደርግብን ማለት ነው። እና እኔ በጣም ያሳሱኛል እንደዚህ አይነት ሴቶች በህይወቴ ሳያቸው።
ምን እያለች እንደሆነ ማለት ነው ቃላቶቹ መለስ ብላ ራሷ ማዳመጥ ያለባት ይመስለኛል። እነዚህ ሴቶች በጣም ያሳዝኑኛል። እያለፉበት ያለውን ነገር በደንብ ታውቀዋለች። ያ ጥንካሬ፣ ያ independence ነት ማለት ነው ለሴቶቹ ምንም አይነት ነገር እየጠቀማቸው እንዳልሆነ ታውቃለች። That's why እውነታውን መስማት አለባቸው እነዚህ ሴቶች። ሴቶች ነገሮችን የሚያዩበት የራሳቸው የሆነ filter አላቸው። ዓለምን የሚጎበኙበት፣ ዓለምን የሚያዩበት የራሳቸው እይታ አላቸው። ወንድ ልጅም እንደዛው ነው። የትኛዋ ሴት ነች ደካማ ሰነፍ የሆነ ወንድ ማግባት የምትፈልገው? At the end of the day እዛ አይነት ደካማ ሰነፍ የሆነ ወንድ ጋር ሄዳ ብታገባም ማለት ነው። ግን ደግሞ ሹፉ፣ የትኛዋ ሴት ነች ደካማ ወንድ ልቆጣጠረው የምችለውን ወንድ ማግባት እፈልጋለሁ የምትል? የትኛዋም ሴት የለችም እንደዛ የምትል። ለዚህም ነው ዓለምን እነሱ በሚያዩበት angle እንድታዩ ይፈልጋሉ። በቃ እኔ እንደዚህ ነው ነገሮችን የማየው፣ እንደዚህ ማየት አለብህ ግግም የሚሉ ሰዎች ናቸው። Guys፣ ራሱ contradict ያደርጋል። የነሱ አስተሳሰብ፣ የነሱ እምነት ማለት ነው in real life ከሚሆነው ነገር ጋር ማለት contradict ያደርጋል። አምስት ስድስት ወንድ date ያደረገች አንድ ሴት ማለት ነው አምስቱ relationship ካልሰራላት ማለት ነው she gotta look into herself፣ ራሷ መመልከት ይኖርባታል እኮ። ወንዶች ለትዳር አይሆንም ብላ complain ከማድረግ ይልቅ ማለት ነው ምንድነው miss እያደረግኩ ያለሁት? አንቺ ያዘንሽላቸው እነዚህ ሴቶች ወደ ትዳር ማንም ወንድ ይዟቸው እየገባ ካልሆነ አንድ ሚስት ልትሰጠው የምትችለውን value የላቸው። ለዛም ነው ወንዱ እናንተ ለትዳር አትሆኑኝም እያለ ያለ። That's the way, right?
ያጋጥመኝና ይሄ እውነቷን ነው። ይሄ ጥያቄ በጣም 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 ይነካናል። እኔ በጣም ብዙ ጊዜ ያስተዋልኩት ነገር ነው። በየትኛውም ቦታ የሀበሻ ሴት በጣም successful ስትሆን የሀበሻ ወንድ ይፈራታል እና ያው እድሜ ከማባክን በቃ ብላ ከሌላ ሀገር ዜጋ ጋር የማግባት ነገር አለ።
ሹፉ guys፣ አንድ ልታውቁት የሚያስፈልገው ነገር ወንድ ልጅ እንበለው የሀበሻ ወንድ ብቻ አይደለም፣ ሁሉም ወንድ ጠንካራ የሆነችን እኔ independent ነኝ፣ እኔ በራሴ መሄድ እችላለሁ፣ የራሴን ውሳኔዎች እኔ መወሰን እችላለሁ፣ ምንም አይነት ነገር ላይ ልታዘኝ አይገባም ምናምን ካለች ማለት ነው ለምንድን ነው date የምታደርጋት? ለምንድን ነው ሚስት የምታደርጋት እችን ሴት? ምክንያቱም አንድ ሚስት ልትሰጠው የምትችለውን quality እየሰጠች አይደለም። Yeah፣ ለዚህም ነው ቃላታችሁን በደንብ መጠንቀቅ የሚኖርባችሁ። የሚፈራው የትኛው ወንድ ነው ጠንካራ ሴት የሚፈራው? ግን ደግሞ ከጠንካራ ሴቶች ሊመጣ የሚችለውን ድራማ ያውቋል። ከጠንካራ እኔ ራሴን ችያለሁ፣ እንደፈለግኩ ላዘ እችላለሁ ከሚሉ ሴቶች ማለት ነው የሚመጣ ምላሽ አለ፣ የሚመጣ ድራማ አለ፣ የሚመጣ ራስ ምታት አለ። ያንን ጉዞ መሄድ አንፈልግም። ያንን ጉዞ ወንድ ልጅ መሄድ አይፈልግም ትዳር ውስጥ ሲገባ። 'Cause እንዴት ነው build የምታደርጉት ትዳርን? ሁሌ ከሚስት ጋር እቤት ገብተህ የምትጣላ ከሆነ ምንድነው build የምታደርገው? ሴት ልጅ nourish የምታደርገው እሷ ነች እኮ፣ የምትንከባከበው የምታድሰው እሷ ነች። ባሏ ሲገባ በጭቅጭቅ የምትቀበለው ከሆነ የትኛውን እደሳ ነው የምታደርግልህ? Spiritually ልታድሰ የሚገባው እቺ ሴት ነች፣ እቺ ሚስት ነች። ያንን ካላደረገችልህ ማለት ነው dating ሚስት የሆነች እሷ so strong independent መሆናችሁ እየጠቀማችሁ አይደለም። Reality ው ያ ነው። ከጠቀማችሁ ግፉበት ነው የምንለው እኛ። የሚፈራው ሲሏችሁ ማለት ነው እናንተን trigger ሊያደርግ የሚችል ቃል ነው። ኧረ አንፈራም ምናምን እንድትል ነው። መፍራት ሳይሆን እነዛ ሴቶች ለወንዶች comfort አይሰጡም። እንደ ሚስት comfort የሚሰጡ ሴቶች አይደሉም። እንደ business partner ልትይዛቸው ትችላለህ፣ እንደ ጓደኛ ልትይዛቸው ትችላለህ። ግን ደግሞ ለትዳር የሚሆኑ ሴቶች አይደሉም። ይሄ እኮ ግልጽና ግልጽ እኮ ነው። Sweetie፣ ይኸውልሽ ሴት ልጅ access to sex አላት። የትኛውም ወንድ ወደ ሴቷ መጥቶ ከአንቺ ጋር ልተኛ ቢል ማለት ነው ሴቷ ከፈቀደችለት ብቻ ነው ሊተኛ የሚችለው። ያለሷ ፍቃድ ከተኛ ደፈራ ነው የምንላቸው። ወንድ ልጅ ደግሞ የትዳርን access ነው ያለው።
ማግባት እፈልጋለሁ፣ ያቺን ማግባት እፈልጋለሁ፣ አረ እንደውም ማግባት አልፈልግም። ለሴቶቹ ፍቃድ የሚሰጠው ለማግባት ማለት ነው ወንዱ ነው። ያንን access ልታስገድዱት አትችሉም። እነዚህ ትናንሽ ቃላቶች እናንተን trigger አድርገው ማለት ነው እንድትመርጧቸው ሲፈልጉ የሚናገሩት አነጋገር።
መጋባትና የመኖር ነገር አለ እና ንብረቶቻችንን እንሰብስብ። እንደነዚህ አይነት ጀግና ጀግና ሴቶች ለትዳራቸው ታማኝ አይደሉም ማለት አይደለም።
የምር value ካላቸው፣ የአገራችን ወንድ ላይ value ካጡ እነዚህ ሴቶች ማለት ነው ሌላ ሰው ጋር፣ ሌላ ደካማ ወንድ ጋር፣ ሌላ የማይፈልጉት ወንድ ጋር እኮ ነው እየሄዱ ያሉት። So ማን ነው lose እያደረገ ያለው? እናንተ ናችሁ እኮ lose እያደረጋችሁ ያላችሁት። So ማንም ወንድ እሷን take ካረጋት፣ ማንም ወንድ እሷን ከወሰዳት ማለት ነው ጥሩ ይሁንልህ፣ መልካም ይሁንልህ። Guys፣ አጨብጭቡና ሸኙት። ፈረንጅ ስላገባች ሌላ ለየት ያለ ነገር የለም። ሲጀምርም value የላትም ለዛ ሰውዬም ማለት ነው። ሌላ የተለየ ነገር ልትሰጠው አትችልም።
ታዛዥ አይደሉም ማለት አይደለም። ልጆቻቸውን በስነስርዓትና ባላቸው ባትና የመኖር ነገር አለ እና ንብረቶቻችንን እንሰብስብ። እንደነዚህ አይነት ጀግና ጀግና ሴቶች ለትዳራቸው ታማኝ አይደሉም ማለት አይደለም። ታዛ
እዚህ ጋር የምጠራቸውን quality ዎች በደንብ ተመልከቱት። Quality ዎቹን በደንብ ይዩት። ለትዳራቸው ታማኝ አይደሉም ማለት አይደለም።
አይደሉም ማለት አይደለም። ልጆቻቸውን በስነስርዓትና
ልጆቻቸውን በስነስርዓት አያሳድጉም ማለት አይደለም።
ባትና የመኖር ነገር አለ እና ንብረቶቻችንን እንሰብስብ። እንደነዚህ አይነት ጀግና ጀግና ሴቶች ለትዳራቸው ታማኝ አይደሉም ማለት አይደለም። ታዛዥ አይደሉም ማለት
ታዛዥ አይደሉም ማለት አይደለም። Guys፣ ከአንድ ጠንካራ ሴት፣ ራሴን ችያለሁ ከምትል ሴት አንድ የማታገኘው ነገር ቢኖር ማለት መታዘዝን ነው። Guys፣ አንድ ነገር ስሙ። ሴት ልጅ በባህሪዋ ከአንተ ከበለጠች እበልጣለሁ ብላ ራሱ ስታስብ ማለት ነው she doesn't respect you፣ አታከብርህም። በቃ በእሷ ደም ውስጥ ያለ ነገር አይደለም፣ በእሷ አፈጣጠር ውስጥ ያለ ነገር አይደለም። ክብር እንደ ቀላል ሊመጣላት አይችልም። ግን ደግሞ ያንን success አግኝታ፣ ያንን እውቅና አግኝታ፣ ከአንተ የምትበልጥ አይነት ሴት ሆና ማለት ነው ራሷን ዝቅ ስታደርግልህ፣ ራሷን ሚስት ስታደርግልህ she deserve to be a wife, guys። ሚስት መሆን ያለባትን ሆናለች ማለት ነው። ይገባታል ማለት ነው። ያንን የምታሳይህ አንተ ስለምትከበር or ደግሞ ስለማትከበር አይደለም። Already ለዛ ትዳር ማለት መሰረታችሁ ፈጣሪ ነው። ፈጣሪ ነው ያንን ያዘዛት። አንተ እኮ አይደለም እኮ ሚስት እንድትታዘዝልህ የምትፈልገው። የትኛውም ሚስቱን የበታች አድርጎ የሚያይ ወንድ ባል አይታችሁ ታውቃላችሁ ወይ ነው? ራሳቸውን መርጠው የገቡበት አደጋ፣ የገቡበት እሳት ካልሆነ በስተቀር ማለት ነው።
አይደለም። ልጆቻቸውን በስነስርዓትና ባላቸውን በስነስርዓት አይንከባከቡም ማለት አይደለም። እና እንደነዚህ አይነት ሴቶች የሀበሻ ወንዶች ልትፈሩ አይገባም።
ባላቸውን በስራ አይንከባከቡ ማለት አይደለም። ልጆቻቸውን አያሳድጉም ማለት አይደለም። Guys፣ እኛ ጠንካራ ነን፣ ከብረት የበለጠ በጣም ጠንካራ ነን ብለው ከሚያስቡ ሴቶች ማለት ነው ልታገኙት የምትችሉት አንድ ነገር ቢኖር ማለት disrespect ነው። Because you're not doing enough፣ በቂ እያደረግክ አይደለም። ለዚህ ቤተሰብ መሆን ያለበትን ነገር እያደረግክ አይደለም። ምክንያቱም ራሷን ከአንተ በላይ አድርጋ ነው የምትስለው። In reality, guys, do you think ሴት ልጅ ከሷ የሚያንሰውን ወንድ የምትፈልግ ይመስላችኋል ወይ ነው? ከዘመናት ጀምሮ የምትሰሙት አንድ እውነት ቢኖር ሴት ልጅ ከእሷ የሚበልጠውን ወንድ እንደምትፈልግ ነው። Spiritually፣ psychologically፣ physically፣ mentally በእነዚህ ሁሉ ነገር ማለት ነው ከእሷ እንዲበልጥ ትፈልጋለች። Financially ገብታችኋል። ሴት ልጅ በዛ በምታገባው ወንድ ውስጥ አቅምን ታያለች። ምንም ነገር እንኳን ላይኖር ይችላል፣ አቅም ታያለች። ከአንተ ጋር የምታድገው ልክ እንደዛ ነው። በአንተ ውስጥ አቅምን ስላየች፣ ሊያድግ ይችላል ብላ ስለምታውቅ ያንን ስጦታ በውስጣቸው እየገደሉት ነው። So guys፣ እናንተ በዚህ ሀሳብ ላይ ያላችሁን ነገር ደግሞ ማለት comment ስር ጻፍ ጻፍ አድርጉልኝ። እወዳችኋለሁ። Peace። እንኳን በሰላም ወደ Wisdom Media Network መጣችሁ። ከመጀመሪያ በፊት ሙሉ ቪዲዮ እንድታዩ ትፈልጋለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በመጨረሻው ቪዲዮ ላይ ሲቀጥል ስለ ሁሉም ሴቶች አይደለም የማወራው፣ እንደዛ የሚመስል ነገር ቢሆንም ማለት።